ኤከርት ቶሌ ለብዙ የሀገራችን አንባቢያን አዲስ ስም አይደለም። በጣም ብዙ self help guru ዎች፣ የሀገራችን ላይ የሚገኙ motivator ኦች ሳይቀር ብዙዎቹ ስሙ ካፋቸው አይጠፋም። በዓለም አቀፍ ደረጃም በተለይም ኦፕራ ዊንፍሬ ፕሮግራሟ ላይ አቅርባ በደንብ ካስተዋወቀችለት፣ አልጋው አጠገብ ከምታስቀምጣቸው ጥቂት መጽሐፎች መሃል አንዱ እንደሆነ ከተናገረችለት ጊዜ በኋላ ዓለም አቀፍ fame ወይም ታዋቂነት አግኝቷል። ከዛ በኋላ እየዞረ እንደ spiritual teacher ሲያስተምር ቆይቷል። የኤከርት ቶሌ ትምህርቶች በተለይም የመጀመሪያ መጽሐፉ The Power of Now፣ ሁለተኛ መጽሐፉ A New Earth Awakening የሚሉት ላይ የመጀመሪያው በስፋት ስለ ego እና እንዴት ከ ego ኣችን መላቀቅ እንደምንችል የሚያነሳበት ሲሆን፣ ሁለተኛ መጽሐፉ A New Earth Awakening ደግሞ ስለ pain body ያወራል። በብዙ የሀገራችን YouTube ቻናሎች ሳይቀር አሁን ላይ መነሳት የጀመሩ ሀሳቦች ናቸው። Ego እና pain body ማለት ነው። በጣም በሚገርም ደረጃ ኤከርት ቶሌ I think አወራሩም ይሆናል፣ calmness ኡም ይሆናል፣ አቀራረቡም ይሆናል፣ ምንም ያን ያክል ተቃውሞ ሲነሳበት የሚሰማ ሰው አይደለም። ሀሳባዊ ተቃውሞም ሊሆን ይችላል፣ አስተምህሯዊ ተቃውሞም ሊሆን ይችላል። የተለያየ ብዙዎች በ self help ወይም ራስን መርዳት በሚባሉ መጽሐፍት ወይም YouTube ላይ እኛ DIY እንደምንለው do it yourself አይነት ነገር መጽሐፍት ነው የሚጽፈው ይላሉ። አንዳንዶች ደግሞ more no እሱ deep spiritual ወይም መንፈሳዊ የሚባሉ ሀሳቦችን የያዙ መጽሐፍትን ነው የሚጽፈው የሚል ሀሳብ ያነሳሉ። I think ከሁለቱም የጠቃቀሱ አይነት ትምህርቶች አሉት። ምክንያቱም ብዙ ጊዜ spiritual ም ሆኖ ልናገኘው እንችላለን። And then at the same time እቺ simple የሆኑ self help አይነት ሀሳቦችንም ሲሰጥ እናገኘዋለን። ክፍተቱ የሚመጣው ምኑ ጋ ነው? የኤከርት ቶሌ መጽሐፍት አንደኛ ለጻፋቸው ነገሮች ለየትኛዎቹም ያገኘበትን ቦታ ብዙም credit ሲሰጥ አይታይም። ሁለተኛ አንድ ሰው አንድን ሀሳብ ካገኘበት ቦታ ያንን ሀሳብ በሚወስድበት ጊዜ ለ original ሀሳቡ ወይም ደግሞ ከ original ሀሳቡ ምናልባት አሻሽሎ ወይም ደግሞ ትንሽ ቀለል አድርጎ ማቅረብ የተለመደ ነው ብዙዎች በተለይ በ self help community ው ዘንድ። ኤከርት ቶሌ ግን በጣም በሚገርምም ትንሽ ወጣ ባለም ሁኔታ በተቃራኒው ነው የሚሄደው። ማለት ሀሳቦቹን እያነሳን ስንሄድ በደንብ detail እናያቸዋለን። ከመጀመሪያው ሀሳቡ ወይም The Power of Now ከሚለው፣ I think በአማርኛ ይተርጎም አይተርጎም እርግጠኛ አይደለሁም። ተተርጉሞ ያገኛችሁ ለሌላውም ብትነግሩን ጠቃሚ ነው እላለሁ። መጽሐፎቹ ጎጂ ናቸው የሚል እምነት የለኝም። ነገር ግን የተሳሳተ እይታ ይፈጥራሉ ስለ አንድ ሰው ማንነት፣ ስለ አንድ ሰው አመለካከት። ብዙ ጊዜ የ self help እና የ motivational መጽሐፍቶች ችግራቸው ምንድን ነው? አንድ በ motivational speaking የታወቀ ዚግ ዛግለር የሚባል ሰውዬ ምን ይላል? "Motivation is like shower, that's why we recommend it every day" ይላል። እንደ በየቀኑ መገኘት አለበት፣ ውስጥ የሚቀር ነገር አይደለም። ያ ማለት አንዴ አንድ ሰው አነበበ አንድ ነገር፣ extremely highly motivated ሆነ፣ ነገም ያንን ነገር ማንበብ አለበት። More እንደ ተመላላሽ ታካሚ ወይም በተከታታይነት መወሰድ እንዳለበት drug ወይም medicine ነው ማለት ነው። So የመጀመሪያ መጽሐፉ ላይ የምናገኘው concept ego የሚለው ነው። ይህንን ego የሚለውን concept I think ኤከርት ቶሌ ከቡድሂዝም እና ከካርል ዩንግ ትምህርቶች እንደወሰዳቸው ይሰማኛል። ነገር ግን ሁለቱንም የሚመስል መፍትሄ አይደለም የሚያቀርበው፣ የራሱን መፍትሄ ነው የሚያቀርበው። እሱ እንደዚህ አይነት ሀሳብ ላይ እንዴት እንደደረሰ የሚያብራራበት መንገድ አለ። በተለይ biography ው ላይ ወይም ደግሞ ብዙ ቦታ እየሄደ ታሪኩን በሚናገርበት ሰዓት፣ በጣም deep የሆነ depression ውስጥ በነበረበት ሰዓት በቃ "I couldn't live with myself" አይነት፣ ከራሴ ጋር መኖር አልችልም በምልበት ሰዓት፣ ቆይ ራሴ ማን ነው፣ ከራሴ ጋር መኖር የማይችለውስ ማን ነው ብዬ ለሁለት ነጠልኳቸው ነው የሚለው። So ራሴ ማን ነው፣ ከራሴ ጋር መኖር የማይችለው ደግሞ የእኔ ማንነት የትኛው ነው ብዬ ለሁለት ነጠልኳቸው ነው የሚለው። ለሁለት ከተነጠሉ በኋላ በነጋታው ስነሳ በጣም በውስጣዊ ሰላም ተሞልቼ የተነሳው ነው የሚለው። እሱ የሚለው ነገር ስለሆነ ይህን experiential ነገር refute ማድረግ ወይም መቃወም ምንም አግባብ የለውም። ነገር ግን ከዚህ የሚወስደው ከዚህ deduct አድርጎ የሚወስደው አስተሳሰብና አመለካከት ላይ ነው። አስተሳሰቡና አመለካከቱና ሀሳቡን መተቸት ወይም እንትን ማለት ስለምንችል ማለት ነው። እና እሱ ምንድን ነው የሚለው? ይሄ ego የሚባለው ሀሳብ false self ነው ይላል። False self ማለት የውሸት ማንነት ነው። ያ ማለት ምን ማለት ነው? የእኛ ማንነት አካል ቢሆንም illusion ነው። So ከኛ መወገድ አለበት። አንድ ሰው ውስጣዊ ሰላም የሚያገኘው ከዚህ ego ራሱን ማላቀቅ ሲችል ነው። ይህንን ego እንዴት ነው ቶሌ explain የሚያደርገው ይህንን ego? አንደኛ በአለፉ ታሪኮቻችን ወይ past ያለፈ story ያችን ሊሆን ይችላል፣ መጥፎም ሆነ ጥሩ፣ ባለፉ ታሪኮቻችን እና ወደፊት በሚመጣው በምንፈልገው ማንነታችን ይሄ የ psychological time ላይ አሁንን ትቶ ባለፈው ላይ እና ወደፊት የሚመጣው ላይ መውደቅ ማለት ነው። አንድ ሰው ቁጭ ሲል ሁለት ነገሮች ናቸው የሚያሳስቡት ይላል። ወይ ከዚህ በፊት ያደረገው ነገር ወይም ደግሞ ከዚህ በኋላ ሊያደርገው ስለሚያስበው ነገር እንጂ አሁን ስላለበት moment፣ አሁን ስላለበት ማንነት አያስብም፣ አያሰላስልም እያለን ነው። በተጨማሪ ደግሞ ego ከእንትን ጋር ያገናኘዋል፣ ከ thoughts፣ emotions፣ ከተለያዩ ሀሳቦችና ስሜቶችን እኔ ነኝ ብሎ እንዲያስብ ሰውየው ያደርጋል የሚል ሀሳብ ያመጣና የሰው ልጅ ይሄንን ego completely ማስወገድ አለበት ይላል። ይህንን ego ደግሞ እንዴት ነው የሚያስወግደው የሚል ሀሳብ ነው የሚሰጠን። አሁንን መዋጀት ሲችል፣ በአማርኛ እንግዲህ እሱ ነው ልንለው የምንችለው። አሁንን መዋጀት ማለት አንድ ሰው በትላንትና ሳይጨነቅ፣ ስለ ወደፊት ከመጠን በላይ ሳያስብ አሁን present moment ኡን መዋጀት ሲችል ማለት ነው። So እሱ sense of presence or beingness ይለዋል። Just observing and watching፣ በጣም ከ judgment ወጥቶ ቦታው ላይ ተገኝቶ መታዘብ ማየት መቻል ነው የሚለው። So ብዙ ጊዜ more action oriented ም አይደለም፣ አብዛኛው more passive ነው። So ይሄ የእሱ ego ሀሳብን ምናልባት I think ስለ ego ከኤከርት ቶሌ በፊት የቀደሙ ያነሱ ሰዎች አሉ። ምናልባት ወደኋላ ብንመለስ ከቡድሃ ነው የምንጀምረው። ጉተማ ቡድሃ እንደዚህ አይነት ሀሳብ አለው። ነገር ግን አንደኛ ሀሳቡም እጅግ በጣም ጥልቅ ነው። እንደዚህ እንደ ኤከርት ቶሌ በጣም ለህዝቡ እንዲመች ተደርጎ በጣም simplified ተደርጎ የቀረበ አይደለም። ሁለተኛ መፍትሄውም እጅግ በጣም ጥልቅ ነው። ጭራሽ eightfold path ነው የሚባለው፣ የ9 እጥፍ መንገድ እንደማለት ነው። እና ይሄ eightfold path ለ ego ን ወይም ደግሞ እነሱ I think አናታ መሰለኝ የሚሉት non self ወይም ከራስ ጋር ያልሆነ እንትንን more integrate ለማድረግ እና ለመዋጥ የሚካሄድበት መንገድ ነው። እና አጭር የሆነ simple የሆነ አሁን ላይ መገኘት ምናምን የሚል more practical ያልሆነ አይነት መፍትሄ አይደለም የሚያቀርቡት። ከሱ በፊት ሌላ ካነሱ ሰዎች መሀል አንደኛው ምናልባት ሲግመንድ ፍሮይድ ነው። ሲግመንድ ፍሮይድ ከዚህ context ወጣ ባለ ነው የሚጠቀመው። ከዚህ በፊት አንስተነዋል። Id፣ ego እና super ego ብሎ እንደውም ego ን rational የሆነ ምክንያታዊ የሆነ ንቃተ ህሊና ሆኖ በጥንታዊ ስሜቶችና ፍላጎቶችና አሁን ላይ ባሉ morality የስነ ምግባራዊ ምናምን እንትኖች መሀል እንደ ዳኛ ነው የሚያየው። So እንደውም መወገድ እንዳለበት ሀሳብ ሳይሆን መሀል ላይ እንዳለ ዳኛ ነው የሚያየው። የሆነ እንደዛ አይነት ባህሪ ቢኖረውም ego ግን ያን ያክል በዚህ ቀጥታ ይሄ ነው ego ብለን ሁለቱን ለመዳኘት የተቀመጠ አድርገን ለማስቀመጥ እጅግ በጣም ከባድ ነው። ምክንያቱም ego እጅግ በጣም ሰፋ ያለ አይምሮ፣ የሰው ልጅ አይምሮ ራሱ More complicated የሆነ concept ያለው ነው። ከዛም በላይ ለማለት ነው። የ ego sense ሁለቱን ከመዳኘት ያለፈ ብዙ የተወሳሰበ ነገር አለው። ሌላ ምናልባት በቡዲዝም ቡድሃ እንዳነሳው አንድ የህንድ ሃይማኖትን ወይም ሂንዱይዝምን በጣም አሪፍ ቅርጽ የሰጠ፣ በጣም እንደ ትልቅ የሃይማኖት መሪ የሚያዩት አዲ ሻንከራ የሚባል አለ። ሂንዱይዝም ስናነሳ ትንሽ አንስተነዋል። I think በ800 አካባቢ፣ በ900፣ በ800 አካባቢ የኖረ ሰው ነው። ይሄ ሰውዬ ስለ ego እነሱ አህምካራ ነው የሚሉት፣ ከራስ የተነጠለ አመለካከት፣ ገና ወደ ያልጠራ አመለካከት፣ ያልጠራ የእኔነት ስሜት ማለት ነው። Depth የሌለው፣ ጥልቀት የሌለው የእኔነት ስሜት አድርገው በደንብ detail እያብራራው ይሄዳል። I think የሆን አንድ በ20ኛው መቶ ክፍለ ዘመን የኖረ ጂዱ ክሪሽናሙርቲ የሚባልም አንድ guru አለ። ስለ እንደዚህ አይነት ሀሳቦች ምናምን ያነሳል። እሱ ምናልባት ክሪሽናሙርቲ በጣም ከፍተኛ ተጽዕኖ ስለነበረው እንደዚህ አይነት የ guru movement ኦች ላይ ሀሳቦቹን ለብቻ ከምናነሳቸው ሰዎች መሀል ልናካትተው እንችላለን። እሺ፣ ከዛ ወደ ካርል ዩንግ ነው የምንሄደው። ካርል ዩንግ ego የሚለውን ሀሳብ ለብቻው ፕሮግራም የምንሰራበት ቢሆንም ግን ካርል ዩንግ ego የሚለው የትኛው ነው የሚለውን አንደኛ ካርል ዩንግ ego እና የኤካርት ቶሌ ego ገና ከመነሻ concept ኣቸው ነው የሚለያዩት። ኤካርት ቶሌ ይሄ ego የሚባለው ሀሳብ እንትን መባል ያለበት ነው የሚለው፣ abandon መደረግ ያለበት illusion ነው፣ በቃ መተው ያለበት፣ ተቆርጦ መጣል ያለበት ነው የሚለው። ካርል ዩንግ ግን በዚህ ሀሳብ አይስማማም። ላይክ ዩ ካንት ኪል ኢት፣ ኢትስ ፓርት ኦፍ ዩ፣ ያንተ ማንነትን የሆነ ነገር መግደል አትችልም ነው concept ኡ። ቆርጠህ መጣል አትችልም። ምንድነው ማድረግ የምንችለው? Tame it ነው የሚለው፣ like አልምደው፣ ከራስ ጋር integrate አድርገው። Integrate በማድረግ ነው። Integrate ማድረግ ማለት ማዋሃድ። ማዋሃድ ማለት ምን ማለት ነው? ትልቁ እና ከፍተኛው ማንነታችን ይህንን እያስቸገረ ወይም ደግሞ ቀደም ቀደም እያለ or በተለያዩ ሀሳቦች አይምሮን እየሞላ የሚያስቸግረውን ego ምን ማድረግ፣ ማከም፣ ማረም፣ የሚታከምበት መንገዶች አሉ። ባለፈው የጥንት ማንነቱ ከሆነ ያስቸገረው shadow work መሰራት ይቻላል። የወደፊት ፍራቻ ምናምን ከሆነ psychologically individuation የሚባል process አለው። Individuation ን እስከዛሬ ያልሰራን ይመስለኛል። ለብቻው እንሰራዋለን። በሱ process ሰውየው centered ሆኖ ግን ማንነቱን አክሞ የሚቀጥልበት ነው። ጠቃሚ ነው የሚልበት ምክንያት ምንድን ነው? ማለት ካርል ዩንግ አክሙት ወይም አስተካክሉት ብቻም አይልም፣ ጠቃሚ ነው ይላል። Ego ማለት ለምሳሌ አንድ ሰው እስከ ዛሬ ተሰርቶ የማያውቅ ፈጠራን ለመፍጠር በሚንቀሳቀስበት ሰዓት እችላለሁ፣ አደርጋለሁ እያለ የሚሄድበት ምክንያት ከ ego ጋር የተያያዘ ነው። ያ ego ከሌለ ያ ego ለበጎም ተግባር ይውላል ማለት ነው። ያ ego ከሌለ አንድ ሰው እንደዚህ ማድረግ እችላለሁ፣ እዛ ያንን ማሳካት እችላለሁ እያለ ካልጋው ሊነሳ ወይም ስራ ሊሰራ አይችልም። ለራሱ የሆነ ከፍ ያለ ስሜት ሊሰጥ አይችልም። ይሄ እጅግ በጣም ወሳኝ ነው። ካለበለዚያ ግን በኤካርት ቶሌ sense ከሄድንና ego ውን ቆርጠን ለመጣል ከሞከርን የመጀመሪያ ከፍተኛ የሆነ ውስጣዊ battle ነው የሚገጥመን። ሰው ራሱን ተዋግቶ ማሸነፍ አይችልም። መጀመሪያ ማወቅ ያለብን ነገር ይሄ ነው። ማንም ሌላ ጠላት እንጂ ውስጣዊ ጠላትን ተዋግቶ ማሸነፍ አይችልም። So ይሄንን ማወቅ አለብን። ሁለተኛ ego inherently መጥፎ ብቻ አይደለም። እጅግ በጣም ሰፋ ያለ concept ነው ያለው። ከዋናው self ኣችን ጋር integrate ተደርጎ ለጥቅም እንዲውል መደረግ ይችላል ማለት ነው። So አንደኛ ego ላይ ያላቸው ከፍተኛው ልዩነት ይሄ ነው። ይሄ አንድ I think ጀምስ ሆሊስ የሚባል ሰው አለና እንደዚህ ይላል። የአብዛኛው self help books ከካርል ዩንግ የወሰዱት በጣም ብዙ ሀሳብ ቢኖርም አንድም ቀን ግን credit ሰጥተውት አያውቁም ይላል። እና ከዛ ጋርም ልናያይዘው እንችላለን። ብዙ self help መጽሐፎች ስም እየቀየሩ፣ ሀሳብ እየቀየሩ፣ concept ኡን እያወሳሰቡ በራሳቸው መልክ በራሳቸው ስም ለማውጣት ይሞክራሉ ማለት ነው እነዚህን ሀሳቦች። ለካርል ዩንግ ግን ምንም አይነት credit ሰጥተውት አያውቁም። እሺ፣ በዚሁ ወደ ሁለተኛው ነው የምንሄደው። ሁለተኛው ከ ego ም በላይ completely ከካርል ዩንግ የተወሰደ ግን በጣም በሚያሳዝን ሁኔታ distorted ሆኖ፣ ተገልብጦ፣ ተቀያይሮ የቀረበ ነው። አንደኛ አንድ ነገር ሲቀርብ መጀመሪያ አረዳዱ ከተበላሸ፣ አሁን ego እንደሚለው ego ተቆርጦ መጣል ያለበት ነው የሚል አረዳድ ካመጣ፣ አንደኛ ውስጣችን ምንም ነገር ቆርጦ መጣል አይችልም። ሁለተኛው እንዴት ይሄ መንፈሳዊ ትምህርት ሊሆን እንደሚችል የማይገባኝ እሱ ነው። መንፈሳዊ ትምህርት if there is good and evil፣ የሰው ልጅ ውስጥ መጥፎም ሊኖር ይችላል፣ የሰው ልጅ ውስጥ ጥሩም ሊሆን ይችላል። መጥፎውን ቆርጠህ ጣለው የሚል ነገር የለም። መጥፎውን ልታክመው፣ ልታስተካክለው፣ በፍቅር ልትገዛው ነው maximum የምትችለው እንጂ ቆርጠህ ልትችለው ልትጥለው አትችልም። There is always the potential to do evil። መጥፎ ነገር የማድረግ አቅሙ ምን ጊዜም አለ ማለት ነው። ነገር ግን ያን integrate አድርጎ፣ አክሞ፣ አስተካክሎ personality create ማድረግ ግን ይቻላል። ሌላው ወደ pain body፣ ወደ ሁለተኛው ሀሳብ እንሂድ። Pain body፣ I think ዩንግ shadow የሚለውን ሀሳብ በጣም ኤከርት ቶሌ በጣም የሚገርመው ምንድን ነው? በጣም complicated የሆነውን ሀሳብ ego ከ self ጋር ምን አይነት ግንኙነት እንዳለው በጣም ብዙ detail ነው ያለው። የቡድሃ ትምህርቶችም ላይ ብንሄድ እንደዛው በጣም ብዙ detail ነው ያለው። እነዛን completely simple ያደርግና መፍትሄውንም በጣም ይሄ do it yourself level simple ያደርገውና፣ በእርግጥ ነው እንደዚህ በዚህ ደረጃ simply መምጣቱ እጅግ በጣም ሊደገፍ የሚገባው ነው ብዬ አምናለሁ። ብዙ ሰዎችን ego ስለሚባለው concept አንቅቷል። ዓለም ላይ ego የሚባለው ትምህርት ሲነሳ ከሚነሱ ሰዎች መሀል ሆኗል ኤከርት ቶሌ። ይሄ እጅግ በጣም ጠቃሚ ነው። በጣም የሚያሳዝነው ግን ምንድን ነው? በጣም ውስብስብ የሆኑ ነገሮች፣ በጣም ከማንነታችን ጋር ቀጥታ የተገናኙ ነገሮች simplified አድርገናቸው እንደዚህ ልናቀርባቸው ስንሞክር መሰረታዊ ማንነታቸውን ያጣሉ። የሚቀርበው መፍትሄ በጣም ለማቅለል ከመሞከሩ የተነሳ ይሄ quick fix የሚወዱ ሰዎች አሉ። ካርል ዩንግ እንደዛ አይነት process ውስጥ የለበትም። Quick fix ማለት በፍጥነት ማስተካከል፣ ጊዜ የለኝም የሚለውን የ modern culture የተረዳ አይነት አመጣጥ ነው የመጣው ኤከርት ቶሌ። ለዛ ነው ተቀባይነቱም የሰፋው። ምክንያቱም የሚያቀርበው መፍትሄ በአንድ ቀን፣ በ2 ቀን፣ በሳምንት ምናምን ተሞክሮ ሰውየው ጥሩ ስሜት ተሰምቶት ከዛ ረስቶት ከዛ ወደ ተለመደ ችግሩ የሚቀጥልበት አይነት ነው። ከዛ ደግሞ ይመለስና ራሱን ይወቅስና ድጋሚ ይሞክረዋል። ችግሩ ከኔ ነው እንጂ ችግሩ ከትምህርቱ ነው እንዳይል የሚያደርግ quick fix ወይም እንደ shortcut አይነት ትምህርት ነው። So ሌላው pain body ነው። Pain body ራሱ ቶሌ የሆነ part ኡ ላይ፣ የሆነ መጽሐፉ ላይ እንደዚህ ይላል፦ "The pain body is the dark shadow cast by the ego and it feeds on the unconscious identification." Okay, ይሄ pain body ን ከ shadow ጋር ያገናኘዋል dark shadow ብሎ፣ በ ego ነው ግን cast የሚደረገው ይላል። ትልቁ ክፍተቱ አንደኛው ይሄ ነው። በ ego ብቻ አይደለም cast የሚደረገው። ይሄ shadow ወይም እሱ እንግዲህ pain body ብሎ ስሙን የቀየረው ሀሳብ ከአስተዳደግ በልጅነት ከነበሩ በማህበረሰብና I think ዩንግ እንደሚያነሳው ደግሞ collective consciousness የታመቁ ማንነቶች፣ የተከለከሉ፣ አንድ ሰው ለምሳሌ የተለያዩ ነገሮችን እንዳያደርግ ይከለከላል በማህበረሰቡ። ወንድ ልጅ ከሆነ እንዳያለቅስ ሊከለከል ይችላል። ያ አድጎ ስሜቱን መግለጽ ላይ ከፍተኛ ተጽዕኖ ያደርግበታል። አንዳንድ ድርጊቶችን አንዳንዴ ደግሞ እንዲያደርግ ብቻ መፍቀድ ብቻ ራሱ እና life ላይ no የሚባል concept እንደሌለ እንዲያውቅ አለማድረግ ራሱ reverse shadow ያመጣል ማለት ነው። ምክንያቱም life ላይ ወጥቶ የሰውዬ no ሲባል ግራ መጋባት ይጀምራል። ከዚህ በፊት በውስጡ ገንብቶት የነበረው world መፍረስ ይጀምራል ማለት ነው። Minimalist reductionist የሚባሉ የ thought system ኦች አሉ። የኤከርት ቶሌ አይነት ነገሮችን ማሳነስ፣ በጣም ማሳጠር፣ መቀናነስ አይነት concept ማለት ነው። ሁሉም ሰው እንዲረዳው በማንኪያ size ለማቅረብ መሞከር ማለት ነው። እጅግ በጣም እንደ ሀሳብ ሁሉም ሰው በጣም deep የሆኑ thought ኦችና ፍልስፍናዎችን ስለማይረዳ ቀለል ብሎ መቅረባቸው እጅግ በጣም አስፈላጊ ነው የሚል እምነት አለኝ። እዚህ ቻናልም ላይ ለማድረግ እየሞከርን ያለነው እሱ ነው። ግን መሰረታዊ እውነታቸውን ሳይለቁ ቢሆን ይመረጣል ማለት ነው። So ይህን pain body ዩንግ ምናልባት ቶሌ እዚህ pain body ላይ አሪፍ የሚያደርገው ነገር ምንድን ነው? ያድጋል ይላል። It's like ራሱ feed እያደረገ ያድጋል። ይሄ pain body ego እስካልጠፋ ድረስ feed እያደረገ ያድጋል ይላል። ይሄ ካርል ዩንግ ሰዎች shadow ዋቸው እጅግ በጣም በጠነከረ ቁጥር ለ self sabotage፣ ራሳቸውን ለመጉዳት፣ ራሳቸውን ለማጥቃት፣ ራሳቸውን መጥፎ ቦታ ለማግኘት እያበረታቱት እያዘጋጁት ይመጣሉ የሚል ስሜት አለው እና ያንን ወደዛ ይቀይርና እንትን ይለዋል። So ለ pain body ምናልባት እንትን የሚለው መፍትሄ ብሎ የሚያቀርበው ነገር ነው ትንሽ እንትን የሚለው። ከዚህ በፊት ስለ shadow ስላወራን ብዙም shadow ውስጥ አልገባም። Shadow most importantly በሁለት መንገድ ሊመጣ ይችላል። አንደኛው ሰው ራሱን መከላከል በማይችልበት በልጅነቱ ጊዜ በማህበረሰብ የሚቀርቡ suggest የሚደረጉ ሀሳቦች የሰውየውን ማንነት ይቀርጹታል። እንዲህ ነው መሆን ያለብህ፣ እንደዛ ነው መሆን ያለብህ፣ ይህን ማድረግ የለብህም፣ ያን ማድረግ አለብህ የሚባሉ ያልተፈተኑ፣ ያልተመረመሩ፣ ሁለቱንም side ለማየት እድል የማይሰጡ ገዳቢ አስተሳሰቦች ሰው ላይ shadow ይፈጥራሉ። Shadow የሚሆኑት ምክንያት ምንድን ነው? የሰው ልጅ ራሱን መከላከል በማይችልበት ጊዜ መሆናቸው ብቻ ሳይሆን እነዛን ሀሳቦች process ሳያደርጋቸው ውስጡ ስለገቡ የማንነቱ አንድ አካል አድርጎ ያያቸዋል። ያ የመጀመሪያው ነው። ሁለተኛው ደግሞ በቀን ተቀን ህይወታችን ego ዋችን ሊያምቀው ሊደብቀው የማይፈልገው የማንነታችን አለ። በዛ በሚደረግ ፍጭት የሚታፈን፣ ወደ ጎን ገለል የሚደረግ የማንነት አካል በኋላ ላይ ፈንድቶ ይወጣና አስቸጋሪ ሰውየውን ችግር ውስጥ ይከተዋል ማለት ነው። ብዙ ጊዜ ምናልባት self worth የማጣት፣ depression ውስጥ የመግባት የተለያየ ችግሮች ያመጣል ማለት ነው። So pain body የሚለው ላይ ስንመጣ ኤከርት ቶሌ pain body የሚለውን እንግዲህ መጀመሪያ ያለውን የዩንግን ሀሳብ አጥልሎ አጥልሎ አሳንሷት አሳንሷት የ emotional energy field ነች ይላል። የስሜት energy field ነች ይላል እና እንዴት ነው accumulate የሚያደርገው? በ past pain ባለፈ ህመም more ወደ trauma ም ይሄዳል። ያው የተለመደው ቃል trauma ስለሆነ በ popular culture ኡ ማለት ነው። ይሄን past pain፣ ይሄ ያለፈ ህመም ወደ present፣ ወደ አሁን ይመጣና activate ያደርጋል ነው የሚለው። So ለማጥፋት ምንድን ነው ማድረግ ያለብህ ይላል። እዚህ ጋር ነው በጣም ትልልቅ ችግር የሚሰራው ኤከርት ቶሌ። ለማጥፋት ምንድን ነው ማድረግ ያለብህ? ሲጀመር ማጥፋት የሚል ቃል ያመጣል። ህመሙ እኮ ውስጥ አለ፣ ጠባሳ አለው። ጠባሳው በምንም ተአምር ሊጠፋ አይችልም። ሊታከም ግን ይችላል። ተጽዕኖ ከመፍጠር ሊታገድ ግን ይችላል። ነገር ግን ለማጥፋት ግን አይቻልም። ቶሌ ጭራሽ ማጥፋት ደግሞ የሚቻለው ብሎ የሚያቀርብበት መንገድ ይሄ woo woo spirituality የሚባል መንገድ የሚከተሉ አሉ። ዝም ብሎ ማናፈስ ማለት ነው ሀሳቡን። ምንድን ነው የሚለው? Passively observing it to dissolve it፣ በጣም በቀስታ observe ማድረግ፣ pain ኑን ስሜቱን መታዘብ ያጠፋዋል ይላል። ይህንን ለማሰብም ለመቀበልም እጅግ በጣም ከባድ ነው። ምን አይነት ስሜት እንደሚሰጥ ማየት ነው የሚለው። Origin ኑን ትታችሁ አሁን ላይ የሚፈጥርባችሁን ስሜት ዝም ብላችሁ ስታዩት ይጠፋል ነው የሚለው። እና ይሄንን በጣም rich የሆነ deep የሆነ shadow የሚባል concept አውርዶ ከዚህ በፊት በነበረ pain ብቻ የሚፈጠር አድርጎ ትንሽ ስሟን ቀይሮ and at same time መፍትሄ ብሎ የሚያቀርበው ነገር ደግሞ እጅግ በጣም በጣም reductionist የሆነ እና ከእውነታው ጋር እጅግ በጣም የተራራቀ ነው የሚለው። አንድ እንደውም ሮበርት ኦጉስተስ ማስተርስ የሚባል ሰውዬ I think psychotherapist ነው እና ከዚህ ወጣ ያለ insight ያቀርባል። የኤከርት ቶሌን ሀሳብ ያየ ይመስለኛል። እንደዚህ ይላል፦ "Recognizing one's pain body is not the same as integrating trauma. True healing requires going into the pain, not just witnessing it as a detached observer." ምንድን ነው ሀሳቡ? ይህንን pain body መረዳት፣ understand ማድረግ integrate ከማድረግ ጋር፣ ከመዋሃድ ጋር፣ trauma ውን ቁስሉን መንፈሳዊ ስነ ልቦናዊ ቁስል ሊሆን ይችላል፣ አካላዊ ነገር የጨመረ trauma ቁስል ሊሆን ይችላል። ያንን ከማዋሃድ ጋር ሰፊ ልዩነት ነው ያለው ነው የሚለው ይሄ ሰውዬ። ምንድን ነው ሀሳቡ? እውነተኛ ሕክምና፣ እውነተኛ መዳን የሚመጣው በምንድን ነው? ወደ pain ኑ ቀጥታ በመሄድ ነው፣ ቆሞ በማየት አይደለም ነው የሚለው። እንደ ተነጠለ ተመልካች ቆሞ በማየት እውነተኛ ያንን trauma ማዳን አይመጣም። Pain ኑ ውስጥ መግባት ያስፈልጋል። Pain ኑን feel ማድረግ ያስፈልጋል። Pain ኑን integrate ማድረግ ያስፈልጋል ወደሚለው የዩንግ idea ይመልሰናል ማለት ነው። እና ይሄ ቆሞ ተመልካች ከሚያደርገው የኤካርት ቶሌ idea እንድንወጣ ነው የሚገፋፋን ማለት ነው። ምናልባት ኤካርት ቶሌ በጣም ቀለል ባለ ቋንቋ እነዚህን የዩንግን ሀሳቦች ምናልባት synchronicity ን የሚለውንም ሀሳብ ይጠቀማል። Living in the now ይለዋል። አሁን ላይ መኖር፣ watching the thinker ይላል። ጥሩ ጥሩ ሀሳቦች ያመጣል። Like እንትኑን መታዘብ ማለት ነው። ሀሳቢውን መታዘብ። ይሄ more የ meditation concept ነው። ለማህበረሰቡ እንዲሆን፣ ለዓለም እንዲሆን practical የሆኑትን ወይም ደግሞ ከበድ የሚሉትን ወይም ደግሞ ብዙ ስራ የሚፈልጉትን concept ኦች ይወስድና ይጥልና በጣም በጣም በቀላል መፍትሄዎች ያመጣል ማለት ነው። ደግሞ ትንሽ spiritual spin ይሰጠዋል። የሆነ more spiritual ለማድረግ ይሞክራል። ይሄ ቬዳንታ ከተሰኘው የሂንዱይዝም የተቀዱ ብዙ መንፈሳዊ ሀሳቦችን ይከትበታል። ቅርጽ ለመስጠት ያደርገዋል ማለት ነው። እና ይሄ ነው ego እና pain body የሚለው የኤካርት ቶሌ ሀሳብ more ከሱ በፊት ከነበሩ ከቡድሃም፣ ከካርል ዩንግም፣ specially በተለይ ከካርል ዩንግ የተወሰዱ ሀሳቦች ናቸው። እነዛን ሀሳቦች ግን በጣም በሚያሳዝን ሁኔታ አቅልሎ አውርዶና በተለይ ለመፍትሄ የሚያቀርበው ነገር ዘላቂ መፍትሄ ያልሆነ፣ እውነተኛውን ስራ በመሸሽ ይሄ ቀላል ነገር ለሚፈልጉ ሰዎች የሚሆን፣ ምክንያቱም deep የሆነው concept ኡ፣ therapy ው ምናምን ያው ይሄ modern world እቸኩላለሁ ባይ ስለሆነ፣ ለራሱም ደህንነት የሚቸኩል ስለሆነ፣ ለራስህም ደህንነት ቆም በል ብትለው አይ እቸኩላለሁ ባይ ስለሆነ ያንን በመጠቀም እንደዚህ አይነት በጣም simplistic የሆኑ ትምህርቶችን ነው የሚያስተምረው። ምናልባት ሀሳቦቹን ለዓለም ማስተዋወቁ፣ መነጋገሪያ መሆናቸው፣ more deep የሆነውን እንደዚህ አይነቱን ሳይኮሎጂ ለማይረዱ ወይም ደግሞ ጊዜው ለሌላቸው ሰዎች በዛ መልክ መቅረቡ እጅግ ጠቃሚ ሆኖ ሳለ ምናልባትም ግን original ማንነታቸውን ወይም ደግሞ ጠቃሚነታቸውን ሳይለቁ practically ሰዎች ሊያደርጓቸው በሚችሏቸው ቀለል ባሉ ስራዎች፣ ምንም ስራ ለመስራት ሳይሆን ቀለል ባሉ ስራዎች፣ ስራውን መሸሽ ምንም ጥቅም ስለሌለው መድኃኒትም ስለማይሆን ማለት ነው። ኤካርት ቶሌ ላይ ያሉን ሀሳቦች እነዚህ ናቸው። ስላዳመጣችሁኝ አመሰግናለሁ።